ኢትዮጵያ ለሩሲያ አውሮፕላኖችን ልታከራይ ነው። የአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድም በአሜሪካንና በአውሮፓ ማዕቀብ ምክንያት የአቪዬሽን ችግር ለገጠማት ሩሲያ ዘመናዊ አውሮፕላኖችን በኪራይ ለማቅረብ ውይይት እያደረገ እንደሆነም ተሰምቷል። ባለፈው ወር በኢትዮጵያና በሩሲያ ባለስልጣናት መካከል በተደረገ ስብሰባ ላይም የሁለቱ ሀገራት የአቪዬሽን ትብብር እንዲስፋፋ ፍላጎት መኖሩ ተገልጾም ነበር። ከውይይቱ ዋና ዋና ነጥቦች መካከልም ለሩሲያ የኢትዮጵያ አየር መንገድ አውሮፕላኖችን በ wet lease በሚባለው ስምምነት ማከራየትም አንዱ ነበር። ይህ የኪራይ ስምምነት የኢትዮጵያ አውሮፕላኑን የበረራ ሰራተኞችን ጥገናና ኢንሹራንስን ጨምሮ ሁሉንም ነገርም ለሩሲያ የምታቀርብ ሲሆንም ሩሲያ ዳግም ለነዳጅና ለሌሎች ወጪዎች ብቻ ኃላፊነት የምትወስድ ይሆናል። ታዲያ ሩሲያ ይህንን አማራጭ የምትፈልገው በምዕራባውያኑ ማዕቀቦች ምክንያትም አዲስ አውሮፕላኖችን ወይም ለመለዋወጫ የሚሆን ቁሳቁሶችን ማግኘት ስለተቸገረችም ነው። የኢትዮጵያ አየር መንገድ ከ120 በላይ ዘመናዊ አውሮፕላኖች ያሉትም ሲሆን ይህም የሩሲያን ፍላጎት ለማሟላት እንደሚያስችለው የሲምፕል ፍላይት መረጃ ያሳያል።